እኔ ከአረብ ሀገር ነው የመጣሁት። እና እዛ 4 አመት ምናምን ቆይቻለሁ። ባለትዳር ነኝ። አግብቼ ነው የሄድኩት። እዛ አለመግባባት ተፈጥሯል በጣም።
ከእሱ ጋር?
አዎ።
በምን አይነት ጉዳይ?
እዛ ከመሄዴ በፊት እዚህ በጣም ደስ የሚል ፍቅር ነበረ። እና ግዴታ ኑሯችንን መቀየር ስላለብኝ አረብ ሀገር መሄድ ነበረብኝ።
Okay፣ በአንቺ ፍቃድ ነው በሱ ፍቃድ?
ያው የእሱ ግፊት አለበት። እና መሄድ አለብሽ፣ እንደዚህ ሰርተን መለወጥ አለብሽ፣ እኔ ብሩን እሰጥሻለሁ ምናምን ነገር አለኝ። እዛ እኔም በሀሳቡ ተስማማሁኝና ወዲያው ፓስፖርት ምናምን ነገር አወጣው። ከዛ ገንዘቡን ምናምን ነገር የፈጠነ በ3 ወር እዛ ገባሁ።
Okay። ከዛ ወደ አረብ ሀገር ከመሄድሽ በፊት እዚህ ለምን ያክል ጊዜ በትዳር አብራችሁ ቆያችሁ? እዚህ ከሀገር ሳትወጪ ነው ወይስ ረዥም ጊዜ አልቆያችሁም?
እዚህ አይ፣ ብዙ ረጅም ጊዜ እንኳን አልቆየንም። ማለት ቢያንስ 1-2 አመት።
Okay፣ እሱ ስራ የለውም እዚህ? አንቺን ከላከሽ በኋላ የሚሰራው ስራ አልነበረም እዚህ?
ይሰራ ነበር። እኔ ከመሄዴ በፊት ይሰራ ነበር።
ምን አይነት ስራ ነበር የሚሰራው?
ያው የግል ስራው ነው የሚሰራው የነበረው። በራሱ ይንቀሳቀሳል። ከዛ ብዙ ከቆየ በኋላ ገንዘብ በመላክ ምናምን ነገር ያው ኑሮዬን ለመቀየር ስል ገንዘብ መላክ ጀመርኩኝ።
Okay። መላክ የጀመርሽው በሄድሽ በስንተኛው ጊዜ ነበረ?
አመት ከሞላኝ በኋላ።
Okay፣ እስከ አንድ አመት።
አዎ፣ እንደዛ መላክ ጀመርኩኝ። በቃ አጠረቃቅሜ ብሩ ወዲያው ላኩለት፣ እንዳያጠፋው የሆነ በቃ አንድ ነገር እንዲይዝልኝ ብዬ ነው ጠርቀምቀም አድርጌ ላኩት።
ያኔ ምን ጀመረ?
በዛን ሰዓት በኪራይ ቤት ነበር የምንኖረው። እና በቃ በላኩለት ብር ቤት እንዲገዛና ቤት ገዝቶ አንዳንድ እቃዎች እንዲያሟላ ነበረ። ቤት ገዛው አለኝ። በቃ ገዝቻለሁ ምናምን ነገር ብሎ እዛ እስኪ ፎቶ ምናምን ላክልኝ፣ ቪዲዮ አንስተ ምናምን ነገር ስለው ይልክልኛል እያነሳ ምናምን ነገር። አረ በጣም ደስ ይላል ምናምን ነገር፣ አሁን ደግሞ የሚቀረንን እናሟላለን ምናምን ነገር ይለኛል ማታ ስናወራ ማለት ነው። ከዛ የሆነ ሰዓት በቃ መሄድ አለብኝ አልኳት ማዳሜ። እሷም ስለምትረዳኝ እፍ ችግር የለም ፈቅድልሻለሁ ትሄጃለሽ አለች። ከዛ እመጣለሁ ብዬ መሄድ አለብኝ፣ መንገር አለብኝ ግዴታ። ከዛ ከሆነ ሰዓት ጀምሮ እመጣለሁ ምናምን ነገር ስለው እንዴ መስራት አለብሽ እኮ ይቀርሻል ትንሽ ምናምን ነገር አለኝ። እንዴ ምን ማለት ነው? ያለን ነገር አሁን እኮ ይበቃናል። እንዴ መጥቼ ቢያንስ እመለሳለሁ ተመልሼ እሄዳለሁ ስለው አይ አይ አሁን እንደጀመርሽው መጨረስ አለብሽ።
ምን ያክል